የወንድ አያቴ አረፈና በዛ ምክንያት መስራት አልቻለም ቪዲዮ። በቃ የሚያሳዝን ነገር አጋጠመና መስራት አልቻልንም። ከፍቼበትም አዝኜበት የነበርኩበት ሰዓት ነው በጣም ማለት ነው። ምክንያቱም እንደዚህ አይነት ነገር በእኛ family ውስጥ ለመጀመሪያ ጊዜ ነው happen ያደረገው አይደል? እና በጣም እና በጣም ከባድ ጊዜ ነበረ። ምክንያቱም እኔ እዛ ቦታው ላይ የለሁኝም። አንደኛ ብቻዬን እዚህ ያንን ነገር ስሰማ በጣም ከብዶኝ ነበረ።
ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያለን የዛሬው ፕሮግራም እንደዚህ እንጀምራለን። እንዴት ነበር ጊዜያችሁ? ሁላችሁም እንግዲህ አሪፍ ሳምንት እንዳሳለፋችሁ ተስፋ እናደርጋለን።
ሳምንት በሳምንት የመጣ ይመስል ሳምንት።
ጥሩ ወራት ደግሞ ወራቶች ሆኑ። ጥሩ ወር እንዳሳለፋችሁ እንግዲህ ተስፋ እናደርጋለን። ከጠፋን እንግዲህ ቢያንስ 4 ሳምንት ሙሉ ሆኖናል። አንድ ወር እንግዲህ
በጣም ብዙ
አስበሽታል። ሁለት ልጅ ይዛችሁ በዚህ በኩል ስትል በዚህ በኩል በቃ ጆሮአችሁ
የሚል የለም እንደዛ። ኢቫና አትልም አትልም። ኢቫና ትላለች።
ኢቫና ባታለቅስም ያው ልጅ ናት፣ ታለቅሳለች። እሷ ስታለቅስ በዚህ በኩልም ታለቅሳል። ይህ ሲያለቅስ በዚህ በኩል በቃ ጭንቅላታችሁ ድቡህ ነው የሚለው። ፊት ራሱ አያስታውቅም። እስቲ አይ።
ኧረ አንተ በእናትህ እንደዚህ የምታከብድ ምን አድርገውታል?
ከዚህ በፊት የነበረው ቪዲዮ ገብታችሁ እስቲ ከዚህ ቪዲዮ አንድ በፊት የነበረው ገብታችሁ ፊቴ እንደዚህ ነበር አቋሙ፣ ወፍራም አልነበርኩም። ይሁት አሁን እንቅልፍ የለም ራሱ ይሁት።
ወይኔ ምስኪን ውድሽው።
ይሁት ራሱ። ምን ትቀር?
ኧረ ዝም በል።
እሷ ራሱ እንዲህ ነበረች፣ አልከሳችም።
እኔ
እስቲ እዩዋት። ዝርጥጥ ያለች በቃ ወፍራም ነበረች እኮ ራሱ እኮ። የምሬን ነው የማወራሽ።
እሱማ እንዴ እርጉዝ ነበርኳ።
ቪዲዮ ላይ ገብታችሁ ዝም ብዬ አይደለም የማወራው እኮ። ገብታችሁ ቪዲዮ ላይ ገብታችሁ በቃ እዩት። አሁን ያው በአንድ ወር ሰው እንደዚህ ይወርዳል።
እንደዛ አትበል። ያን ያህል አልከሳሁም እኔ።
እስቲ እኛም አብረን ነው የምናየው።
አሪፍ
እስቲ ስለ በዓል አሳልፈናል አይደል እንዴ? በዓል አሪፍ በዓላቶች ነበሩ አይደል?
በጣም በዓላቶች
ስለ በዓል እንደ የሆነ ነገር በያቸው።
እንግዲህ ሁለት በዓል አምልጦናል። እንኳን አደረሳችሁ ሳንላችሁ እንግዲህ የክርስትና እምነት ተከታዮች ለፋሲካ በዓል፣ ለትንሳኤ በዓል እንኳን በሰላም አደረሳችሁ።
ትንሳኤ ፋሲካ አንድ ነው?
አንድ ነው እኮ።
ታይ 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 ትክክል ነው።
ኧረ አንተ ልጅ እንዲህ በዓሉ ራሱ ጠፋብህ ከዩቲዩብ ስጠፋ እንዴ?
እኔ ተይ ጭንቅላት
ቪዲዮ ምናምን ማየት አቁመሃል።
በኋላ ይኸውልሽ ትንሳኤና ፋሲካ ነው ያልሽው።
እና ዳግማ ትንሳኤ ፋሲካ።
ፋሲካ ፋሲካ ገና ነው እንዴ?
አግና በይ።
እሺ ቀጥይ።
ከዛ ደግሞ በመቀጠል ደግሞ የእስልምና እምነት ተከታዮች ደግሞ እንኳን ለረመዳን ጾም በሰላም ጾም
ኢድ አልፈጥር አይደል እንዴ?
ጾሙ ጾም ነው ያልኩት እኔ ግን ከዛ በኋላ ደግሞ በዓሉ ተፈታ።
በዓሉ ምንድን ነው?
ረመዳን ነው።
ታይ Okay፣ ለረመዳን ኢድ ሙባረክ ይባላል።
እና ረመዳን። አዎ።
Okay ተምታቶብኛል።
ከዛ ደግሞ ለእስልምና እምነት ተከታዮች ደግሞ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
አሁን ምንድን ነው ያልሽው?
ረመዳን፣ ኢድ አልፈጥር ምናምን አንድ መሰለኝ እኔ እንጃ።
ከዛ ድጋሚ ለእስልምና እምነት ተከታዮች አለች። ከዛ በፊት እነማን ነበሩ?
ስለ ጥራት ለእስልምና ቅድም ለእስልምና ነው ያልኩት።
ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ። ከዛ ለእስልምና እምነት ተከታዮች ደግሞ እንኳን ለረመዳን በዓል በሰላም አደረሳችሁ ኢድ ሙባረክ አልሻቸው። ድጋሚ ደግሞ ለእስልምና እምነት ተከታዮች እኮ
ደገምኩት እንዴ? ያው ለመድገም ለመድገም ያክል ነው።
አላለች?
በቃ ደጋገምኩት ቃሉን እንጂ እንደዛ ለሁለቱ እንኳን አደረሳችሁ።
በቃ ዛሬ ተመልሰን ስንመጣ በቃ ትልቅ ጉጉት ነው። የምን ጠፍቶብናል። ሞራሉ ምናምኑ ካሜራ ብታይ ያቀራረጹ ለካስ ካሜራ ወደፊት መሆን አልነበረበት።
እግዚአብሔር ጠፍቶብኛል።
እኔ ወደኋላ ነው በቅድም ያደረኩት። በጣም ግራ ገብቶ ነበር አለ። በደንብ ተመልሰን ራሳችን ጠግነን የመጣ ነው። ሁላችሁም እንዴት ነበራችሁ? ከምንም በፊት ሁሌም እንደምላችሁ ለዚህ YouTube channel አዲስ ለሆናችሁ፣ ለዚህ ለምርጥ ቤተሰብ አዲስ ለሆናችሁ ታች የምትገኘውን subscribe የምትለዋን button ሁሌም እንደምላችሁ ዝግጁ ትሆናላችሁ። በደንብ ተዘጋጁ፣ ጠንክሩ፣ ጠንክሩ። አንድ፣ ሁለት፣ ሶስት።
እንዳትመታቸው በእናትህ።
በዚህ ደግሞ Subscribe እንዲሁ አናቱን ቢያው አናቱን ተይውና ለዚህ ቤተሰብ አባል ይሁኑ ያለን የዛሬውን ፕሮግራም እንጀምራለን።
የዛሬውማ ፈርተውታል።
የትም ሳትሄዱ ተከታተሉ።
ዩቲዩብ ከጀመረ እንደዚህ አይነት comment ሰጥቶን አያውቅም። በጣም ጠፍታችኋል፣ ጠፍታችኋል፣ ጠፍታችኋል። ምንድነው ችግሩ? ማለቴ በቃ ምክንያታችሁን at least ወታችሁ ለ5 ደቂቃ እንኳን ተናግራችሁ ተመለሱ ምናምን። በጣም ብዙ comment ነበር የነበረው ማለት ነው።
ደግሞ እኛ የጠፋንበት አካሄድ ማሂ ወልዳ ነው ጥፍት ያልነው።
በጣም ብዙ እውነት የምር እሱ ነው መሰለኝ ደግሞ
ለምሳሌ ወልዳ በሰላም እንትን አለ ምናምን ብለን ሶስት አራት ቪዲዮ ሰርተን ምናምን ቢሆን ትክክል ነበረ።
ያ ለዛ መሰለኝ
ግን ወለደች፣ ጸጥ፣ ምንም አዲስ ነገር የለም፣ ዝም ነው ያለው።
በቃ። እና ለዛ ነው መሰለኝ እንደዛ የበዛው። እኔ እንደዚህ አይነት comment ዩቲዩብ ከጀመርን አልነበረም። በጣም ብዙ ሰው ነው comment ያደረገው ኢንስታግራም ላይ፣ ቴሌግራም፣ ዋትስአፕ። በዛ ላይ ደግሞ ስራ ስለምንሰራበትም ደግሞ በቃ ድብልቅልቅ አለ። ብቻ በጣም ብዙ ሰው ነበር ያደረገው እና በጣም ይቅርታ እንግዲህ ስለጠፋንባችሁ፣ ያው ምክንያት አለን የጠፋንበት፣ እሱን እነግራችኋለን።
ትክክል ትክክል። በተለይ ደግሞ የዛሬ ቪዲዮ ደግሞ የሚሆነው ደግሞ በጠፋንበት ወቅት ተመልካቾች ለእኛ ያቀረቡልን ጥያቄዎች ነው ሰብሰብ አድርገን ያመጣነው። እነዛ ጥያቄዎች በጣም interesting ናቸው። እነዛን ጥያቄዎች እንግዲህ አሁን ለእናንተ እየጠየቅናችሁ ወይም ለእናንተ እያነበብንላችሁ ያንን እንመልሳለን ማለት ነው። እንግዲህ አሁን ወደ ጥያቄዎች ስንገባ በጣም የተለመደ comment የነበረው ወይም ጥያቄ የነበረው በ inbox የሚቀርብልን ኢንስታግራም፣ ፌስቡክ፣ በዩቲዩብ የሚቀርብልን ጥያቄ ምንድን ነው?
የበዛው በተደጋጋሚ በተደጋጋሚ
ምን ገጥሟችሁ ነው በሀሳብ አለቅን እኮ የሚል text። እንደዚህ አይነት ተመሳሳይ text ኦች በጣም ይመላለሳሉ እና ዋና የጠፋንበት ምክንያትን እንግዲህ እድሉን ለማሂ ልስጣትና አንቺ እንግዲህ ዋናው ምክንያት እንግዲህ እነሱ ታሳውቂያቸዋለች ማለት ነው።
መጀመሪያ የጠፋንበት ምክንያት ያው እንደውም ወዲያው እንደወለድኩኝ በሁለተኛ ቀን ቪዲዮ መስራት የምናምን፣ ሶስተኛ ቀን ላይ አራተኛ ቀን ቪዲዮ መስራት ብላን ነበረን አይደለ? ከሳምንት ነው ከሳምንት በኋላ ግን በዛ መሀል ላይ ያው ሳምንት ረፍት ወስደን የቪዲዮ እንሰራለን ብለን ነበር ያሰብነው።
ትክክል።
በዛ መሀል ሀዘን አጋጠመን። እኔ አያቴ የወንድ አያቴ አረፈና በዛ ምክንያት መስራት አልቻለም ቪዲዮ። በቃ የሚያሳዝን ነገር አጋጠመና መስራት አልቻልንም። ያው ደግሞ ለእናንተ ደግሞ ዩቲዩብ ቪዲዮ ስንሰራ ደግሞ ሰው ደስተኛ ሲሆን ነው አይደለ? ደስታውን ነው ወጥቶ የሚያጋራችሁ ለእናንተ። ያለንን life ደስተኛ ስንሆን ነው ወጥተን እየተጫወትን ምናምን የምታዩት እና ያን ነገር ደግሞ ማድረግ የምንችልበት ሰዓት ስላልነበረ መስራት አልቻልንም ማለት ነው። በዛ ምክንያት ነው የቀረ ነው። እና ደግሞ በጣም ተከፍቼበትም አዝኜበት የነበርኩበት ሰዓት ነው በጣም ማለት ነው። ምክንያቱም እንደዚህ አይነት ነገር በእኛ family ውስጥ ለመጀመሪያ ጊዜ ነው ይሄ happen ያደረገው አይደል? እና በጣም ከባድ ጊዜ ነበረ። ምክንያቱም እኔ እዛ ቦታው ላይ የለሁኝም። አንደኛ ብቻዬን እዚህ ያንን ነገር ስሰማ በጣም ከብዶኝ ነበረ። በዛ መተን ለእናንተ መጋራት መተን ቪዲዮ መስራት አልቻልንም። ረጅም ሰዓት የሁሉ ሰዓት የቆየንበት ዋነኛው ምክንያት ማለት ነው። ዋነኛው ምክንያት ረጅም ሰዓት ያስቆየን ይሄ ነው። ምክንያቱም ምንም ጥሩ mood ላይ ስላልነበርኩኝ። አሁን ግን ሁሉም ነገር እንግዲህ አልፏል። እግዚአብሔር የፈቀደው ነው የሚሆነው እና ተረጋግተን ተመልሰን መተናል ማለት ነው።
በተለይ እኔም ካየሁት አንጻር በጣም ከባድ ጊዜ ነበር ለሷ። ከምንም በላይ ስሜቷን አለመግለጿ፣ ቦታው ላይ ሆና ስሜቷን አለመግለጿ፣ ብቻዋን መሆኗ፣ በሰዓት የሚያስፈልጓት ሰዎች ነበሩ አጠገቧ እና ከእነሱ ጋር አብራ ሆና ሀዘኗን አለመጋራቷ በጣም ጎድቷት ነበር እና more ከእሷ ጋር ጊዜ እያሳለፍን ነበረ።
ሀዘን
በተለይ እኔና ኤቫና ብዙውን ሚና እየተጫወትን ይመስለኛል እና በዚህ በነበረን ሰዓት ላይ almost ከ social media ማለት ከዩቲዩብ፣ ከፌስቡክ፣ ከምን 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 እንደውም የጸዳንበት ሰዓት ነበረ።
ኢንስታግራም
የጸዳንበት ሰዓት ነበር። ድንገት የኔ private የሆነው ኢንስታግራም account ካልሆነ በስተቀር ሁለቱም የማሂ Kids Store ም official page ም ሆነ የዩቲዩብ official page ም የዩቲዩብ ቻናላችንም ምንም አይነት እንቅስቃሴም አልነበረውም እና በቃ more ለማሂ እና ለቤተሰቡ ነበር ጊዜ የሰጠ የነበረው። ከባድ ጊዜ ቢሆንም እንግዲህ ተወጣን ይመስለኛል አለ።
በቃ አሁንም አለፈ።
ነገሮች ሁሉ ከባድ ቢሆኑም እንግዲህ ከጎኗ በመሆን እንግዲህ ብዙ ነገሮችን ያስተካክል ይመስለኛል። እንወድሻለን። እሺ። እና ዛሬም በአዲስ መንፈስ እንግዲህ ተመልሰን መተናል። ምንጠፋ አይመስለኝም ማለት ነው።
አዎ፣ ኧረ እንዴ አንጠፋም፣ አንጠፋም። ከዚህ በኋላ አንጠፋም። ግን ያው በቃ መጥፋት ስለነበረብን ለዛ ነው የጠፋነው። ከዚህ በኋላ ግን አንጠፋም፣ እንመጣለን በተደጋጋሚ ብለን ተስፋ እናደርጋለን።
ወደ ሁለተኛ ጥያቄ ስንመጣ ደግሞ በተለይ በጠፋንበት ወቅት የጠፋነው ቅድም እንዳልኳችሁ ማሂ ከወለደች በኋላ ስለሆነ አብዛኛው ሰው የጠረጠረው ያው ክፉ መሆን ፈልጎ ሳይሆን ሰው አንዳንዴ የማታስቢ ወይንም እንዲሆን የማትፈልጊያቸው ነገሮች ይመጡብሻል እና ብዙ ሰው የገመተው ምንድነው ማሂ ደህና አይደለችም ወይ፣ ብዙ ሰው የሆነ ችግር የገጠመ
እንትን ነው ደግሞ I think ደግሞ ምን አደረገ የአንተ ኢንስታግራም ላይ ደግሞ አንተና ኢቫና post ታደርጋላችሁ፣ እኔ የለሁም ብዙ ጊዜ። አሁን ቅርብ ጊዜ ነው እኔ post የምታደርገኝ የነበረው። ከዛ በኋላ ደግሞ ጭራሽ ሌላ comment መጣ፣ ብዙ ተደጋገመ ደግሞ በጣም።
ሌላ ሰዎች ብዙ ነገር መስሏችሁ ነበር። የምር seriously ሌላ ነገር ነበር መሰላቸው።
አዎ በጣም።
ወይ በዚህ በወሊድ ሰዓት የሆነ የገጠማት ነገር አለ ወይንም ጤናዋ ላይ የገጠማት ነገር አለ ወይንም በፍቅራቸው መሀል የገባ ነገር አለ የሚል ነው ግምት ነበሩ። ለምን ብትሉ ለበዓልም ትንፍስም የለም፣ ምንም አይነት post ም የለም፣ እንቅስቃሴ አይታይም። በዛውን ጭልጥ ነው የጠፋ ነው። ከዛ በኋላ ደግሞ እኔና ኢቫና ብቻ ደግሞ በግል ኢንስታግራም ብቻ መምጣት ጀመርን። ያ ሁሉ አንዳንድ ነገሮችን መጫር ጀመረ እና
ድጋሚ ደግሞ መጣ comment ኡ በጣም በተደጋጋሚ ደግሞ በጣም።
ከዛ ነገሮች ወደ ሌላ መንገድ እያመሩ መጡ። ግን ያ ነገር እኛም እያየን ነበር፣ ግን መስጠት ምላሽ አያስፈልጉም ብለን ስላሰብን ነው ዝም ብለን ችላ ያልነው እንጂ ሰዎች ብዙ ነገር ውስጣቸው መጥቶ ነበረ። ቅድም እንዳልኳችሁ ምንም አዲስ ነገር የተፈጠረ ነገር የለም። በመሀላችን የገባው ነገር የለም። አዲሱ
ምን ይገባል? እንደውም ጭራሽ የባሰ አዲስ እንግዳ ይዘን መጣ።
አዲስ እንግዳ መጥቶ ተቀላቅሎ ሁላችንም በሙሉ ደስታ በሙሉ ጤና ምንም ችግር የሚባል ነገር ሳያጋጥመን ዛሬም ተመልሰን ተገናኝተናል ማለት ነው። በዛ ጉዳይ ምንም አታስቡ። ያ ማለት ሁለተኛው ጥያቄ ተመልሰዋል ማለት ነው። ወደ ሶስተኛው ጥያቄ ስንመለስ ደግሞ ምንድን ነው አዲሱ ልጃችሁን እስካየው ጓጉቻለሁ። አዲሱ ቆይ አዲሱ ልጅ ይባላል እንዴ?
እና
አዲሱ ልብሴ፣ አዲሱ ጫማ፣ አዲሱ መኪናዬ፣ አዲሱ ቤቴ ነው የሚባለው። አዲሱ ልጄ ይባላል
እና እንደሚባለው አዲሱ ልጅ አላየሁትም እና አሮጌ ነው እንዴ? ኢቫና አሁን አሮጌ።
ቃሉ ትክክል እኮ ነው፣ ግን ለሰው የሚሆን ቃል አይደለም። አዲሱ ልጅ።
እና ምን ይባላል?
አዲሱ baby።
አዲሱ ልጅ እና አዲሱ ልጅ እና ኧረ በእንግሊዝኛ ያደረከው እንትን baby በእንግሊዝኛ።
አይ አዲሱ ሲሆን አይ አዲሱ እቃ፣ አዲሱ እንትን፣ አዲሱ ቤት ምናምን ሲሆን አዲሱ የምትጠቀሚው ለሆነ ለእቃ ሲሆን መሰለኝ።
እኮ ምን ይበሉታል? ሁለተኛ ልጃችሁ ታዲያ ይበሉ።
እንደዛ ሁለተኛ
ግን እነሱ ስላላዩት ደግሞ አዲሱ አሉ። አፈዛ
ሁለተኛ ልጅ እንትን ነው ግራ ያጋባው። አፍ ላይ አይከብድም? እናንተ ሞክሩት። አዲሱ ልጃችሁ ሲባል
እኔ እንትን ያለኝ እንትን ነው አሁን ቤት ሲደውሉ or ደግሞ የሆነ እንደዚህ ዘመድ የሆነ ሰው ምናምን ሲደውል አንተም እንትን አይቼብሃለሁ።
እኔ ከበደኝ።
ልጆቹ ደህና ናቸው? በፊት ኢቫና ደህና ነች ነበር የሚል፣ ልጆቹ ደህና ናቸው አሁን ሲሉ
አሁን ልጆቹ መባል ጀመረ። አሁን ድሮ ትክክል ነበር።
አይቼብሃለሁ አንተ ፊት ላይ ልጆቹ።
ኤቫና ደህና ናት? ኤቫና እንዴት ናት? ጤናዋ እንዴት ናት? ትምህርቷስ እንዴት ነው? ትተኛለች? ትበላ? አሁን ደግሞ ልጆቹ እንዴት ናቸው? ይበላሉ? ማህበረሰብ ሆነ። አይ ቹ ሲመጣ ሁሌ የሚመጣብኝ ውስጤ plane ticket ነው። ባለፈው ነግሬያቸዋለሁ። ማሂ ገና ስትወልድ እኔ plane ticket ነው ያስጨነቀኝ። እውነት ነው የምላችሁ።
አይከፍልም እኮ እሱ አሁን ቢሄድ አይከፍልም።
Okay።
ኢቫና ነች እኮ የምትከፍለው እንጂ እኮ እሱ እኮ አይከፍልም። በእኔ ላይ አይከፍልም እንዴ?
Okay።
እንትን ካርጎም የእሱ እንትን Luggage ም የለውም አይከፍልም።
አይከፍልም እሱ። Luggage ም okay። Car seat ምናምን free ናቸው። ቆይ በደንብ አጠራሩ ስለሱ። ግን ከ2 ዓመት እስከ 12 ዓመት ግን ይከፍላሉ። Toddlers ተብሎ ታዳጊ ተብለው ይከፍላሉ። ብዙ አይደለም። ቢያንስ ትኬትሽ $1000 ከሆነ ቢያንስ እነሱ 200 300 ይከፍላሉ።
ትንሽ ጭራሽ ኢቫና ማትከፍልም ማለት እኮ ነው።
ትከፍላለች።
200 ምናምን ዶላር።
ትከፍላለች። አሁን በቅርብ check ሳደርግ ነበር።
እኮ 200።
400 ምናምን ነው። እንደዛ አይደለም።
የሆነ ብቻ ከ100% 40% ምናምን የሚከፈል ይመስለኛል። የተለያየ airlines የተለያየ ህግ አላቸው። የኢትዮጵያ Airlines፣ ኳታር፣ ሁሉም የተለያየ airlines ኦች የራሳቸው የሆነ ህግ አላቸው። በደንብ አጣራለሁ። ግን ብቻ ዋናው የሚያስጨንቀኝ plane ticket ነው።
Flight ውስጥ ይከፈትልህ መጀመሪያ።
አንድ ሁለት፣ ኢቫና ሶስት፣ አሁን እሱም ካልሞላ 2 ዓመት አራት ሰው ነው የሚሆነው። አቤት አቤት መድኃኒዓለም!
አይዞህ። ፕላን
ኢትዮጵያ ከሄድን በዛው በደንብ በቃ ለመቅረት ነው እንጂ እንደዚህ trip ምናምን ኧረ በስመ አብ፣ እንዳያምርሽ እንዳያምርሽ እሱ እንዴ!
ቀርተህ አይታሰብም። እዚህ ቤት ውስጥ አይታሰብም። እና family ሆነን አንሄድም ማለት የትም ሀገር
ኧረ የትም አትሄጂም። ቁጭ ብለሽ ቤትሽ ነው የምትሰሪው ስራ።
ሰራው። እሺ ከዛ ሳልዝናናም እንዴ የሰራሁት ለምንድን ነው?
እኮ አራት ሰው።
እንዴ አንተ ቆይ እኔ ከዚህ በኋላ ባለፈው ምንድን ነው ያልከው?
ኧረ በስመ አብ።
አንድ አመት ካረፍሽ በኋላ ትቀጥያለሽ አላልክም ነበር እንዴ? ነው እሷ ነገር እንዴ እሷ ነገር ትተሃታል አልተውካትም?
እኮ እንደዛ ከሆነ የለማ።
እስቲ አሁን ተናገር።
አሁን ወደ ሀገሪቱም ስንገባ ግብት ነው፣ ውጥት ግብት የለም።
Okay ከዛስ እኮ ከዛስ ልንዝናና የሆነ ሀገር ምናምን እንሄዳለን።
በቃ ግብት ነው። እዛው ላንጋኖ ትሄጃለሽ፣ ሐዋሳ ትሄጃለሽ፣ ሌላ ሀገር ትላለሽ እንዴ?
በስመ አብ።
እዛው እዛው ሀገርሽ ላይ ያለው መጀመሪያ አይተሽ።
ኧረ አንድነት ፓርክ ምናምን ስንት የሚታያል ላንጋኖ አለ እንዴ?
ታዲያ እሱ plane ምን ያስፈልገዋል እንዴ? በሚኒባስ ትገቢያለሽ መሄድ ነው እንዴ? ምን አስፈለገው እሱ plane? ሀገር ውስጥ እኮ ነው ያለው፣ ምን ችግር አለው?
ወይ ዛሬ እሺ ውድድክ
ብቻ ደስ የሚል ጥያቄ ነው። አዲሱ ልጃችሁ የሚለው ቅድም እንዳልኳችሁ በጣም
አልመለስክላቸውም እኮ። መቼ ታሳዩናላችሁ ነው ያሉት? ምንድን ነው ያሉት?
አዲሱ ልጃችሁን እስካሁን እስካይ ጓጉቻለሁ ነው የሚለው።
አሀ ነው እንዴ? ጓጉቻለሁ።
እሱን እንግዲህ እስቲ load እያደረገ ነው በደንብ፣ ሰውነቱ በደንብ እየጠነካከረ ነው።
ጓጉታለች በቃ።
ስፖርት እየሰራ ነው።
እሱም ጠንክሮ ነው የወጣው ድሮ ምናምን
ስፖርት ምናምን እየሰራ ነው። በደንብ እስቲ ይስተካከልና ጡንቻ ሳይወጣ ምናምን ነገር ጀርባውም ጠንከር ሲል እናመጣላችኋለን።
ይመጣል።
ታዩታላችሁ፣ ችግር የለውም። በቅርቡ አንድ 3 ዓመት 4 ዓመት ጠብቁናላችሁ።
አመት
አራተኛ የሚሆነው ምንድን ነው? ኑሮ እንዴት ነው ከሁለት ልጅ ጋር? በጣም ከባድ እና ፈታኝ የሆነ ጥያቄ ነው። ውይ
ጥያቄው ነው ራሱ life ኡ።
ሁለት ልጅ፣ አይ ድሮ ኢቫና አንድ ልጅም ከባድ ነው፣ ግን ያላችሁን እንዳለ አቅምና pressure እንዳለ አንድ ልጅ ላይ ስለሆነ የሆነ ግራ ቀኝ አትሉም። አንድ ነገር ላይ በቃ አንድ ነገር ላይ በቃ። ለምሳሌ ኢቫና ስትመጣ ከትምህርት ቤት ማድረግ ያለብን ነገር እናደርጋለን፣ እንተኛለን፣ እንነሳለን፣ ታጥባ በልታ ትሄዳለች። በቃ አንድ መስመር ነው ያለው። አሁን ግን ኢቫና ስናስተኛ እዚህ ጋር ዋ ይላል፣ እሷ ስትነሳ ደግሞ እሱ ደግሞ ይተኛል። Opposite ነው የሚሆነው። አንዱን ስትመግቡ አንዱ ይተኛል፣ አንዱ ሲነሳ አንዱ እንትን ይላል።
ያ ትንሽ ከባድ ነው በእርግጥ።
ኢቫና ስትሄድ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ።
ያን ያህል ከባድ ነው ወይ ከብዶሃል? አይዞህ የምርህን ነው ወይ? I don't know ብቻ ግን ከባድ ነው፣ ግን በቃ እየተወጣ ነው እንደምንም።
በተለይ ለማንም በተለይ ታዳጊዎች፣ ወጣቶች፣ ባለትዳሮች የምመክረው ነገር በደንብ ፕሮግራም ያስፈልገዋል።
እንዴ ምን
በደንብ እንደ ቤት ካርታ ፕላን አውጥታችሁ ካልሆነ በስተቀር ኧረ በስመ አብ
ምኑ ምኑ እስቲ ምኑ አሁን እኛ እኮ babe እንዴ ነው ፕሮግራም በፕሮግራማችን ነው ነው፣ ግን እንትን ነው ያው ቤተሰብ የሚያግዝ ሰው ምናምን ስለሌለ ነው እንጂ ምን ያን ያህል የከበደ ነገር አለ?
እኮ እሱን እኮ የምለው እኮ ፕሮግራም ማለት ያ ነው እኮ። አጠገቤ ማን አለ? ከወለድኩ በኋላ ወተቱ ምኑ ምን፣ ኧረ በስመ አብ። እኔ አሁን የታወቀኝ እውነት በጣም ከባድ ነው።
አንተ
ላስፈራራችሁ ሳይሆን በጣም ከባድ ነው። በደንብ
እሱም አንድ የኃላፊነት የምትወስደው ነገር አይደል እንዴ? የሆነ ኃላፊነት ወስደህ
በቃ እንዴት ነው አንድ ቤት ስትሰሩ ካርታ ፕላን አወጣችሁ፣ ቦታ ገዝታችሁ ምናምን ካርታውን አስለውጣችሁ በስማችሁ መሀንዲስ ቀጥራችሁ ምናምን ገብታችሁ ለመኖር እኮ ነው።
ስሙን አስለውጣችሁ ደስ ይላል።
ለመኖር የምታደርጉት process አለ አይደል?
ያ
ይሄም እንደዛ ነው። ዝም ብሎ ወልዶ ምናምን የለም። በጣም ከባድ ነው። ስደት ላይ ስትሆኑ ከባድ ነው።
እሺ፣ ወንድና ሴት ሲሆንስ እንዴት ነው? በኢቫና ጊዜ የነበረውና አሁን ኢቫና ትንሽ ሆና እና እሱ
ያው ነው ያው ነው።
አንድ ናቸው እንዴ?
ኢቫና ቢያንስ እሷ ጥሩ ጎኗ ምንድን ነው? አታለቅስም ስተኛ። ኢቫና በቃ ጡት ትጠባለች። በቃ turn off ድርግም ነው። በቃ ጸጥ ነው፣ ምንም የለም።
አታስቸግርም ነበር ኢቫና።
ይሄ አልጋ ላይ እንድታረጉት ዋ ይላል፣ ወገባችሁም አያርፍም። ባህሪ ለውጥ ላይ አለ። እሱ ግን ወንድ በጣም ረባሽ ነው ይባላል።
ውያ
ሴት ደግሞ እሱም በተግባር ነው ያየነው። በተግባር ነው ያየነው። የምትጨምሪው ነገር አለ?
ግን እሺ፣ ከዛ ወንድ ከመጣ በኋላ ጥያቄ ላንተ፣ ከመጣ በኋላ ያለው ስሜቱ እንዴት ነው?
ምን ስሜት
መጀመሪያ ነው ወንድ ነው አልፈልግም ምናምን ነገር ስትል ነበረ።
መቃጠል ነው?
ከዛ በኋላ አሁን ሴት ብትሆንልኝ ደስ ይለኝ ነበር ምናምን ሲል አልነበረ? ከዛ እስከተወለደ በኋላ አሁን ከተገናኛችሁ በኋላ ኧረ ዝም በሉ ዝም በሉ።
አሁንም ሴት ቢሆን ደስ ይለኝ ነበረ።
በጣም በቃ እውነት እኔ እንደውም በኢቫና ጊዜ ያለህን ስሜት፣ ኢቫና ትንሽ ሆና የምታሳያትን የሆነ የለም። አሁን ኢቫና እኮ በጣም ነው connection ኣችሁ አሁን እየበለጠ ሁለታችሁ እንደዚህ close ናችሁ።
በፊት ትንሽ ሆና እኮ እንደውም በቃ የለም ምንም አይመስልም ሳይሆን አሁን ግን በጣም በቃ እንዲህ ትሳሳለታለህ እራሱ አይቻል ነው no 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 እኔ ነኝ የማውቀው አይደለም።
አይ መስሎሽ ነው
ታያላችሁ እናንተ እናቶች ታያላችሁ።
መስሎሽ ነው። አይ መስሎሽ ነው እንጂ ልጅ ልጅ ነው ያው ነው።
ብቻ ግን ይኸው ያየሁትን ነገር ነው የምነግራችሁ።
ግን በባህሪ አንጻር
እንደዛ አይደለም እኮ ያልኩት ለማለት የፈለግኩት። አንተ ግን ሴት ብትሆን ደስ ይልክ ነበር አይደለ? ያሁኑ ልጅ ግን እኮ አይደለም፣ እንደዚህ አይደለም መስሎክ ነው።
ያ አሁንም አልኩሽ እኮ
አሁን በጣም ተቀይረሃል ስላየሁብህ ነው።
ለአዲስ ዓመት አልኩ፣ ይቅርታ፣ ለበዓል ቪዲዮ ትለቃላችሁ ብለን አስበን ነበር። ቢያንስ ቢያንስ ቢጠፉ ቢጠፉ ለበዓል ይመጣሉ ብለን አስበን ነበር የሚል እንትን አለ።
ለበዓል ይመጡ ነበር።
የሚገርማችሁ ነገር በዓልም ይቅርና ለቪዲዮ ልናስብ ይቅርና እኛም እዚህ ቤት ውስጥ በቅጡ አላከበርነውም።
ብዙ ማለት የዛን ቀን ወተን ነበር ልበል።
ብቻ ትዝ ይለኛል። እንዴት ነው ዶሮ አሰብሽ? Okay ዶሮ አሰበች፣ እንጀራው ሳይጋገር አስቀደመች ዶሮ ነው። ዶሮ ጥሩ ወጣላት። ዶሮ ተቁላላ ምናምን ምን አለ። ከዛ እንጀራው ሲጋገር እንዲህ አይን የለውም፣ እንዲህ ቂጣ ሆነ። አስቡት ደግሞ እንጀራ ከሌለ ደግሞ በምን እንደሚበላው ዶሮ በዳቦ ልበሉት ምንም ባይበላ የሆነ ሽሮ አፍልታችሁ በዳቦ በሉ ነበር።
ዶሮ ተሰርቶ ነበረ፣ አልጫ ተሰርቶ ብዙ ነገር ተሰርቶ ነበር። መጀመሪያ ግን እኔ ምግቡ
የሌለው በቃ ክትፎና አይብ ነው የሌለው፣ ሁሉም ነገር አለ።
ወጡ ተሰራና ከዛ ግን ያንተ ጥፋት ነው አላቦካም ነበር እኮ አይደል?
ኧረ አታስበይኝ እዚህ ጋር አስበላ አላቦኩም አትይም እንዴ?
ነው እንዲህ አሁን ታግዘኛለህ እንዴ ቤት?
Cut cut ድጋሚ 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 ወይ ድጋሚ ወይ
እሺ አላቦካም ነበር።
አላቦካችሁም ነበረ፣ አላቦካችሁም ነበረ። እኔ በጣም ያሳዘነኝ ነገር እንጀራውን ብታስቀድሚ ኖሮ ካልወጣልሽ እዛ ጋር ማትለፊ ነበረ። ከጠዋት ጀምሮ ሽንኩርት ስትከትፍ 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 ዋለች እና ማታ ላይ ደግሞ ጨመረች በርበሬ።
በነጋታው እኮ ነው በነጋታው።
ሌሊቱን ሙሉ ስታሽ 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 ዋለች። ጠዋት ያለቀላት ብቻ ግን አንድ ቀን የፈጀባት ምግቡ ብቻውን ማለት ነው።
ያ
ጠዋት ላይ አገር ሰላም ነው ምናምን ብላ እንጀራውን ስታዞረው አይን የለውም፣ ስታዞረው አይን የለውም። በቃ በሳቅ ነው የሞትኩት። ትዝ ይልሻል።
በጣም ነበር ያለት በቃ እሱ ነገር ተበላሸ።
ከዛ በዳቦ በላ ነው በቃ ብቻ በአጭሩ በዳቦ ደስ የማይል ቀን ለሞራላ ስንል ብቻ በላን። ኢቫና ሞከረች ብቻ።
እኔ ግን ቢያንስ ግን አምሮትን ቀለል አድርጌልሃለሁ። እዚህ ቴሌቪዥን ላይ ያየክ እንትን ከምትል
አይ የአሁኑ በዓል ይቅር፣ የበዓል ማይረሳኝ የገና አዲስ ዓመትና ገና በደንብ እናከበር ነው።
አጥንታ መጥቶ ስትበላ ነበር እንዴ? ያ
በቃ ደስ የሚል በቃ ወይኑ ምኑ ምኑ በቃ ፕሮግራም እየበላን እዚህ ጋር በቴሌቪዥን ደግሞ የዓመት በዓል ፕሮግራም እያየን የዘፈኑ እና አለ እሱን ሁሉ በደንብ አድርገን ነው ነበር experience።
ያው ግን ያጋጥማል አንዳንዴ።
እና የገናና የአዲስ ዓመት መቼም አይረሳም። ግን ያሁኑ
እንጀራ እኮ ከባድ ነው።
ብዙ
ውጪ ስትኖሩ አይወጣም በደንብ።
yeah እና እስቲ የመጨረሻው ደግሞ የሚሆነው ደግሞ ብዙ ሰው የሚጠይቀው ምንድን ነው፣ ስለ እኛ online store ነው ብዙ ሰው የሚጠይቀው። እኛም ስንጠፋ ያጋጠመው ነገር አንድ ብዙዎቻችሁ የማታውቁት ነገር ምንድን ነው፣ እኛ ከጠፋንበት ሰዓት ጀምሮ አዲስ ነገር የመጣው ምንድን ነው፣ ቻይና ላይ የኮቪድ በሽታ በጣም እየተስፋፋ ነው።
ያ ውይ
መጀመሪያ ላይ ወደ ሻንሃይ ገባ። ሻንሃይ lockdown ውስጥ ገባች። ሙሉ ከተማው ነው lockdown ነው። መጀመሪያ cargo department ነበረ፣ airport እያለ የሆነ district እያዘ ሙሉ ከተማው lockdown ሆነ። ከዛ በኋላ ደግሞ ወደ ቤጂንግ፣ ከቤጂንግ ደግሞ ወደ ጓንዡ እያለ በቃ ትላልቅ ከተማዎች በተለይ ለእኛ online store የምንጠቀምበት መስመር ማለትም የ cargo department ኣችን ያለው FedEx እና DHL ያለው አንደኛው line ኣችን በሻንሃይ በኩል ነበረ፣ ሁለተኛ line ኣችን በቤጂንግ በኩል ነበረ። ሶስተኛ ደግሞ እንደ ተቀያሪ አድርገን እንደሚያዝነው ደግሞ ከኛ ከተማ ራቅ ያለ ጓንዡ የሚባል city ላይ ነበረ። Almost ሶስቱም በትላልቅ lockdown ውስጥ ገቡ እና አንድ በጣም በአሁኑ ስራችን ላይ በጣም ፈታኝ ሆኖ ያገኘነው ምንድን ነው፣ ወደ 70 80 የሚጠጉ ደንበኞች አዘው order ኣቸው በየሳምንቱ ነው የሚወጣው፣ በመኪና ይወጣል። ለምሳሌ አንድ ሰው online order ሲያደርግ የዛ ሰው pack ተደርጎ በአንድ ቀን አይደለም የሚላከው፣ በሳምንቱ ይሰበሰባል። ለምን ብትሉ cost አለው። ካለንበት warehouse ወደ airport cost አለው።
ከኛ ከተማ ወደ
ቀን በቀን አንዳንድ delivery አትወስዱም። በሳምንት አንዴ ነው መኪና arrange አድርገን ወደ airport የምንልከው እና ያ arrange ያደረግንበት መኪና ከ60 እስከ 100 የሚጠጋ delivery ይዟል። Airport ከገባ በኋላ lockdown ተፈጠረ። Lockdown ሲፈጠር ደግሞ ሹፌሮቹ ምኑ ሰው እንዳለ ነው quarantine የሚደረገው እና በዛ በዛ ሰበብ ምናምን ነገር እቃው በዛው ገብቶ ታሸገብን ማለት ነው። ከዛ በኋላ እንደምንም ብሎ cargo department ቢደርስም ግን ሰራተኛ የሚባል ነገር የለም፣ ስራ የለም። እስካሁን እቃው አልወጣም። ስንት ጊዜ ወር ከምናምኑ እቃው አልወጣም።
ያ ውይ በጣም
አስቡት፣ ከ60 እስከ 100 የሚጠጋ ደንበኛን ማስረዳት እንዴት የምታስረጂው እስኪ ንገሪኝ። ሰው አይረዳም።
ከባድ ነበረ።
ኮቪድ ብትዩ ኮቪድ ምን አገባኝ ነው የሚልሽ
እዚህ ደግሞ በጣም ከባድ ነው።
እና አይረዳም። እና በዚህ አጋጣሚ መቼስ እዚህ ጋር ያላችሁ ደንበኞች ማለት የሚከፈላችሁ ደንበኞች እኛን አምናችሁን ወይንም በዩቲዩብ ታወቃችሁን ነው እና ልትረዱን ይገባል። አንድ ያለ የምፈልገው ነገር
ግን በእርግጥ አንተ ደግሞ more ቪዲዮ ከለቀክ በኋላ ኢንስታግራም ላይ ተረድተውናል።
በተቻለ መጠን እኔም ደግሞ እንትን ነው፣ አንዳንድ ሰው እንትን ነው፣ በተለይ አብዛኞቹ የሚሉኝ ምንድን ነው፣ እኔም በስልክ ከዚህ በፊት ኦንላይን እቃ order አድርጌ ተበልቼ ነበረ የሚል ሀሳብ አላችሁ እና አብዛኞቹም ይመስላችኋል እንደዚህ።
ከዛ በኋላ ማለት ነው። መጀመሪያ ነበር ያልተረዱት። Yeah.
ለምን ብትሉ ኮቪድ ምናምን ብላችሁ ስታመጡ ምክንያት ሰው አይፈልግም። ያን ሰው የሚፈልገው ከፍያለሁ፣ እቃ መቀበል አለብኝ፣ ውስጡ ያለው እቃ ያ ነው እንጂ ኮቪድ መጣ። ለምሳሌ አብዛኛው ሰው ከመርካቶ ገዝተን የምንልክለት ነው የሚመስለው። ከቻይና እቃው ከአንድ ከተማ ታሽጎ airport ሄዶ tax ተከፍሎበት custom clearance ተሰርቶለት በ flight ሄዶ ጉምሩክ ገብቶ tax ተቀርቶ ወጥቶ አይገባውም ያ ሁሉ። እና የምትገዙት እቃ እንዳለ ያለው process በጣም ብዙ ነው። በዚህ process ውስጥ ደግሞ ይሄ ነገር አጋጠመ። እቃችሁ እንግዲህ ያው እንደሚታወቀው ነው፣ ከአንድ ወሩ በላይ ቆይቷል። እኛ በተቻለ መጠን ያን ነገር ለማስተካከል እየሰራን ነው። ግን በማሂ and Kid Store ስም አንድ ነገር የምነግራችሁ ነገር ምንድን ነው? በእኛ እምነት ሊኖራችሁ ይገባል። 100% እምነት ሊኖራችሁ ይገባል። በእኛ ስራ አንዳንድ የተከፉ ሊኖሩ ይችላሉ። ይበልጥ ደግሞ ከ100% 99% የሚሆነው ደግሞ በእኛ ስራ ደስተኛ የሆነ ሰው ይበዛል እና ትዕግስት እንዲኖራችሁ ነው አሁንም ደግሜ ዳግሜ መናገር የምፈልገው ነገር ያ ነው። ተጨማሪም ደግሞ አሁን በቅርቡ ጓንዡ ላይ የተያዙም አሉ።
አሁን
ከሻንሃይ መስመር ቀይረን ደግሞ ሌላ airport ስንጠቀም ደግሞ ሌላ airport ም ደግሞ ተዘጋብን እና እዛ ላይም 30 40 የሚሆኑ ሰዎች አሉ እና በቃ ይሄንን ስናይ ስራችንን አቁመናል። አሁን ለጊዜው ምንም አይነት store ላይ የሚሸጥ እቃ የለም። ኤክስፖርት የምናደርገው ነገር የለም። ድንገት በሀሳብ ደረጃ ስለ ስራ ልናማክራችሁ ወይንም ስላሰባችሁት ነገር ልናዋራችሁ እንችላለን እንጂ ምንም አይነት ግዢ መፈጸም አይቻልም በዚህ ሰዓት። Already አንድ ወር አልፎናል ስራ ካቆምን፣ በቃ አሁን በጣም ረጅም ጊዜ ሆኗል።
እና በተጨማሪም በቃ ያው መጀመሪያ ሰዎች እምነት አልነበራቸውም። ያ ምክንያት ደግሞ የሆነው ያው ከዚህ በፊት ሌላ ብዙ ነገር የሚያጋጥማቸው ኦንላይን ሲገዙ የሚያጋጥማቸው ነገር ስላለ ነው መሰለኝ እምነት አልነበራቸውም። ከዛ በኋላ ግን አንተም ወጥተክ ቪዲዮ ሰራክ። የዛ ሰዓት more ሰዎች ግልጽ ሆነላቸው እና ያው text እያደረጉልን okay እሺ፣ ከዛ ተረድተውን መቼ ነው የሚከፈተው ምናምን ነው አሁን እያላችሁ ነው ያላችሁት።
ትክክል።
እና በተከፈተ ጊዜ ግን ያው እንልካለን ማለት ነው። ያው የኛ ችግር ስላልሆነ ነው፣ የአገሪቷ ችግር ነው። ሲከፈት እንልካለን ማለት ነው። ግን ያው ከአሁን ደግሞ ከተከፈተ በኋላ ብዙ ያቀድናቸው ነገሮች አሉ። ምክንያቱም ስናየው በጣም ሰዎች በጣም customer አለ፣ በጣም ከሚባለው በላይ ማለት ነው።
በጣም ካሰብነው በላይ። እኔ እንደውም ስንጀምር በጣም ከባድ ይሆናል ብዬ አስቤ ነበር። አንደኛ ነገር ኢትዮጵያ ላይ አልተለመደም፣ online store እቃ መገበያየት ምናምን ነገር አልተለመደም እንደዚህ አይነት ነገር እና ከባድ ይሆናል ብዬ አስቤ ነበር።
Yeah,
ግን ሰው ምንም ጥያቄም የለውም። ማናችሁ ከየት ናችሁ ምናምናችሁ አሉ የሚባል ነገር የለም። ሰው ይከፍላል።
already ያውቁናል።
እንደውም አንዳንዴ ፍራቻ ምንድን ነው፣ በእኛ ስም fake ከፍተው ሰው እንዳያታሉ ብላ ፈራ ነበር። ድንገት ሰው በጣም ስለሚያምነን ሌላ ቦታ ደግሞ እንደዚህ እንዳያደርጉ።
እነሱም ይጠይቁናል። እኔ እንደውም የሆነ በተደጋጋሚ የሆነ ጥያቄ መጥቶ ነበር የሆነ ሰዓት ላይ እና ይሄ ነገር ቆይ ምንድን ነው፣ ሌላ ሰው አለ የሚያዋራቸው፣ ሌላ account አለ፣ ለምንድን ነው እንደዚህ የሚጠይቁን ብዬ አውርተን ነበር ከእሱ ጋር ራሱ።
ትክክል።
እና ሰዎች እና ደግሞ አንደኛ በተደጋጋሚ አንድ ያዘው እቃቸውን ከተቀበሉ በኋላ ተመልሶ ይልካሉ።
ወዲያ በአንድ ቀንም ያዛሉ ሰዎች። አንዳንዴ ይገርሙኛል ራሱ ሰው ገንዘብ በደንብ እያዘ ነው መሰለኝ።
በጣም
አሁን አዘው ሲቀበሉ ወዲያው የሚከፍሉም ሰዎች አሉ።
yeah
እና በዚህ አጋጣሚ መናገር የምፈልገው ነገር አሁንም እንዳትታለሉ፣ screen ላይ የምታዩት በዚህ በኩል የምታዩት page ብቻ ነው እኛ ማሂ and Kid Import and Export የሚል የዝሆን በላዩ ላይ ደግሞ ማሂ and Kid Store የሚል ሎጎ ያለበት account ብቻ ነው የኛ። አሁንም አስቀምጥላችኋለሁ እዚህ ላይ፣ እሱ ብቻ ነው የኛን account። ከላይ እዛው description ላይ ደግሞ click ስታደርጉት የኛ online store ብቻ ነው የሚገኘው። ያንን በደንብ ማጣራት አለባችሁ። ዞሮ ዞሮ ብቻ ከዩቲዩብ አይታችሁ ከኢንስታግራም ላይ follow የምታደርጉት account የኛ ነው። ከዛ ውጪ ማሂ and Kid ምናምን ምናምን የሚባል page የለንም። ማሂ and Kid Vlog እና ማሂ and Kid Import and Export ያ ብቻ ነው የኛ page።
በዛ እንዳትታለሉ። እስቲ ስራውም ደግሞ ሲጀመር ደግሞ ብዙ ያሰብናችሁ ነገሮች አሉ። ኢትዮጵያ ላይ ሆናችሁ እንደኛ online store በአነስተኛ online store እንዴት እንደምትጀምሩ፣ ከኛ እቃዎችን በጣም በርካሽ በሆነ ዋጋ ተረክባችሁ እንዴት ኢትዮጵያ ያስገብታችሁ ያንን ነገር ደግሞ ድጋሚ resell እንዴት ማድረግ እንደምትችሉ አንዳንድ guide ኦች እናሳያችኋለን።
ብቻ በአጠቃላይ ግን አሁን በፊት ከምንሰራው ደግሞ በጣም ሰፋ አድርገን ነው ለመስራት እያሰብን ነው። ምክንያቱም ሰዎች በጣም እየመጡ ነው፣ በጣም ብዙ ነገር ይፈልጋሉ። ለዛ ከልብስም ውጪ በጣም ብዙ ነገር አንተ ብዙ ነገር busy እያደረገች ነው እና ሰፋ ለማድረግ አስበናል ስራችንን ማለት ነው፣ ይሄኛውን ስራችንን። ስለዚህ አዲስ ነገር ይኖር ማለት ነው። በዛም ዙሪያ አዲስ ነገር ይኖራል ማለት ነው። እሱንም እናሳውቃችኋለን ሰፋ ስናደርገው። በቃ ይሄን ይመስላል።
ትክክል። በቃ ለማንኛውም የነበረን ቆይታ እንግዲህ ይሄን ይመስል ነበረ። በቀጣይ ደግሞ እስቲ ገና ብዙ ሀሳቦች አሉ። በእነዛ ሀሳቦች ላይ ደግሞ ቪዲዮ እየሰራን እናሳውቃችኋለን። ጥሩ ጊዜ እንግዲህ ያሳለፍን ይመስለናል። በቀጣይ ቪዲዮ እስክንገናኝ ድረስ ሁሌም እንደምንላችሁ እንዴት ነው የምንላችሁ? እስቲ ደህና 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 እስቲ ሰንብቱ ብለናል። ቻው ቻው።